ከፓሪስ ኦሎምፒክ ጋር በተያያዘ ያለፉት 8 ዓመታት ቆይታችሁን በተመለከተ፣ እየተነሱ የሚገኙ የመልካም አስተዳደር፣ የሙስና እና ሌሎች ክሶችን በተመለከተ።
ከእናንተ መካከል አንድ ሰው specific አድርጌ መናገር ይችላሉ። በደፈናው ሚዲያዎች ለጠፋ ውጤት ተጠያቂዎች ናቸው የሚል ነገር አለ። ይሄ ራሱ የሚዲያውን ሚና መደበላለቅ አይሆንም?
ሚዲያ ይናገራል ብዬ ስለማልጠብቅ ማለት ነው። ምንምንም ለማወቅ መጓጓት ነው የሚያስፈልገው። ወሬ እገሌና እገሌ ተደባደቡ፣ ፍርድ ቤት ተካሰሰ፣ ለስፖርቱ፣ ለስፖርት ሙያተኛ ወይ ለስፖርት ሚዲያ ጠቃሚ አይደለም። Issue ም ስለማይሆን ማለት ነው። እንደዚህ ትንንሽ ነገሮች ላይ አተኩረን የምንሄድ ከሆነ ጥሩ አይደለም ለኢትዮጵያ ስፖርት። አሁን ቅድም ስንናገር እናንተ ለወሬ አትመለሱ፣ እኛም ለመናገር አንመለስም። ምንም divert የምናደርገው ጉዳይ የለም። እሱ ሳይሆን ያለው ተወራም ተወራም አንድ ቤት ኖሩ እኛም ለፍርድ ቤቱ ያሳወቅነው አራቱም ሰዎች ከኛ ጋር ምንም መብት ያላቸው አይደለም። Sorry፣ ቴኒስ ፌዴሬሽን ምርጫ በሚያካሄድበት ሰዓት በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ አንቀጽ 12 መሰረት የግድ የኢትዮጵያ ኦሎምፒክ ኮሚቴ መገኘትና መታዘብ ይኖርበታል። አይቶም ሪፖርት ማድረግ ይኖርበታል። እሳቸው ይህንን አላደረጉም። እኛም እስካሁን ከእሳቸው ጋር ስንሰራም አልነበረም። ከእንትናችንም ውጭ ናቸው፣ ከጉባኤ አባልነትም ውጭ ናቸው። ለዚህ መብትም የላቸውም። ከእኛ ጋር የሚያገናኛቸው ጉዳይ የለም። ሻለቃ ኃይሌ ገብረስላሴንም በተመለከተ እኛ እስካሁን በነበረው ቦርድ ውስጥ ሻለቃ ኃይሌ ገብረስላሴ ነበረ። አሁን ደግሞ ያለ ድምፅ እንዲሳተፍ opt ተደርጎ ነበረ። ሁለት ሰዎች በተጨማሪ እንዲገቡ እየተደረገ ነበረ። እነሱም ቢሆኑ ለራሳቸው ነው የተጎዱት። እውነቱን ለመናገር ጠበቆቻቸው mislead ያደረጓቸው ይመስለኛል። ለምን ወደ ፍርድ ቤት እንደማይሄድ እያወቁ ነው ብዙዎቹ የሄዱት። ከጠበቆቹ አንዱን እንውሰድ። ለምሳሌ አቶ ኃይሉ ሞላ እግር ኳስ ላይ የእግር ኳስ ጠበቃ ነው የነበሩት። ባለፈው ምርጫ ጊዜ ታስታውስ እንደሆነ።
ሌላው document ቅድም አቶ ቢልልኝ እንዳሳያችሁ ይሄኛው ነው። እንግዲህ የኦሎምፒክ ኮሚቴው የተሻለ አሰራርና ሂደቶችን እንዴት አድርጌ ይከተላሉ ብሎ ባሰበው መሰረት የስራ ፍሰቱንም ጭምር የሚያሳይ በሪፎርም ኮሚቴው የተሰራ ነው። ይሄ በጣም እንደምታዩት ገጹ ላይ ወደ 103 ገጽ የሚፈጅ ቀላል አይደለም። ብዙ ጊዜ የፈጀብን ይሄ ነው። ምክንያቱም እንደገና መነሻዎችን ከራሳችንን ብቻ ሳይሆን ከሌሎች ተሞክሮች ከውጭ ሀገርም ከሀገር ውስጥ ተሞክሮች ተደርጎ የተሰራ ነው። በዚህ document ላይ እነዚያው አባላቶች ናቸው ተገኝቶ document ኡን የሰራ ነው። እንግዲህ መግቢያ የራሱ አለው። ከመግቢያው ጋራ ብዙም ማውራትን ባንችል በተለይ እዚች ላይ እንግዲህ እንደምታዩት የኦሎምፒክ ኮሚቴው መዋቅሩ ምን ይመስላል የሚለውን በደንብ የሚያሳይ ነው። ይሄ በአዲሱ አሰራር የኢትዮጵያ ኦሎምፒክ ኮሚቴ በጠየቀው መሰረት organogram ኡ ምን መምሰል አለበት ብለን ያዘጋጀነው ነው። ይህንንም የስራ አስፈጻሚ ኮሚቴው በማየትና በመነጋገር ሁኔታዎችን አስተካክለን ግብዓት ተሰጥቶ በሰፊው ተኬዶበት የተሰራ ነው። እነዚህ ነገሮች በሙሉ የምታዩቸው የእንግዳ አጠቃቀም የማሻሻያ ጥናቱን አስፈላጊነት፣ በተለይ እኛ እንደ ኮሚቴ ሆነን ስንሰራ ይሄንን ነገር ስናዘጋጅ ዝም ብለን ከመሬት ተነስተን አይደለም። ምክንያቱም አንድ ነገር የሚያስፈልግ መታወቅ የሚገባው ነገር አለ። ከመሬት ተነስቶ ማንኛውም ነገር መስራት በጣም አስቸጋሪ ስለሚሆን ሳንወድ በግድ ጥናት ወይም research፣ ጥናትና ምርምር ማካሄድ አለብን። ያለውን የሀገሪቷን ሁኔታ፣ ያሉትን ግብዓቶች ምን ይመስላሉ፣ ያለፈው ታሪክ ምን ይመስላል፣ አሁን ያለው ሁኔታ፣ የሀገሪቷ የስፖርት አመራሮች ሁኔታዎች፣ ፌዴሬሽኖች እንዴት ነው የሚመሩት፣ ህዝቡስ እንዴት ነው የሚገነዘበው፣ የኢትዮጵያ ኦሎምፒክ ኮሚቴ ያለው ድርሻ ምንድን ነው፣ የኢትዮጵያን ኦሎምፒክ ኮሚቴ ሌሎች አካላታት እንዴት አድርገው ነው የተረዱት፣ እንዴት ነው የሚገነዘቡት፣ ስለዚህ ምን አይነት ሁኔታዎች ያስፈልጋሉ ብለን ሰፊ ጥናት የሚወስድ፣ ጊዜ የሚወስድ ጥናት እየተሰራ ሲሆን እነዚህንም ጥናቶች ግብዓት ውስጥ በማስገባት የበለጠ ለጥናቱ ለአሰራሩ መነሻ እንዲሆነን የተጠቀምንበት ነው። ቅድም organogram ኡ ላይ እንደተቀመጠው እያንዳንዱ የስራ ድርሻ አለው፣ የስራ ክፍፍል አለው። ይህ ምን መምሰል እንዳለበትም የሚያሳይ ነው። ጥያቄዎች ሲነሱ ሁኔታዎችን እንዴት የስራ ፍሰቱንም በአግባቡ የሚያሳይ ይሆናል ማለት ነው።
ያው የሰው ሀብት ማልማትን፣ personnel ልዩ ልዩ አገልግሎቶችን እንዴት መስጠት እንዳለበት፣ በምን አካሄድ መሰራት እንዳለበት ሁኔታዎችን የሚገልጽ ሲሆን፣ ከዚህ በተረፈ የበለጠ እኛ ትኩረትም አንዱ ሌላ ትኩረት አድርገንበት የሰራ ነው የሰው ኃይል ፍሰቱ ላይ ነው። አንዱ በጣም አስፈላጊው ነገር የሰው ኃይል ፍሰቱ፣ ቅድም አቶ ብልልኝ እንደገለጸላችሁ የሰው ኃይል ፍሰቱ ፍላጎቱ ምን ያህል እንዴት ነው፣ ምን ይመስላል፣ አሁን ያለውን መዋቅርና ወደፊት ሊሰራበት የታሰበውን ሁኔታዎች እንዴት አድርገን እናሳያለን በሚል መልኩ ያዘጋጀነው ነው። አቶ ብልልኝ ቅድም እንደገለጸላችሁ ምናልባት በእያንዳንዱ መስሪያ ቤት BPR ሲሰራ የሚያስፈልገው አንድ ሰራተኛ ምን ያህል ሰዓት ነው መስራት ያለበት ተብሎ በአመት ሲቀመጥ ሁላችንም ምናልባት እንደምናውቀው ወደ 1508 ሰዓት አካባቢ ነው። ስለዚህ ይሄንን የስራ ሂደት በኢትዮጵያ ኦሎምፒክ ኮሚቴ ውስጥ መዋቅራዊ ለውጥ መምጣቱ አስፈላጊ ሆኖ ከታየ ምን መሰራት እንዳለበት ይህንን የሚያሳይ ይሆናል ማለት ነው። ለምሳሌ በሁለት ምክትል ጽሕፈት ቤቶች እንደሚከፈል የቴክኒክ ምክትል ጽሕፈት ቤት አመልካች መረጃዎችን ይህ እንደሚያሳየን አሁን ባለው ሁኔታ ላይ መሰራት የሚገባው በአዲሱ አደረጃጀት መሰረት እነዚህን ነገሮች ይሰራል። ስራው የሚወስደው ጊዜ ምን ያህል ሰዓት ነው? የስራ ድግግሞሹ እንዴት ነው? ስራው የሚፈጀው አጠቃላይ ጊዜስ ምን ያህል ነው? በሚል ለእያንዳንዱ የስራ ድርሻ የተቀመጠ ነው። ለእያንዳንዱ የስራ ድርሻ፣ ለእያንዳንዱ የስራ ክፍል፣ ለእያንዳንዱ ግለሰብ፣ ለእያንዳንዱ ተዋቅሮ የተቀመጠ ሲሆን ይህንንም በአግባቡ መሆን የሚገባው ሀገሪቷም አቅምና ከሰው ፍላጎትና ችሎታ ጋር ተገናዝቦ የተሰራ ሲሆን ይህንን እንግዲህ ለማድረግ እያንዳንዱ ሰው ሰዓቱ ላይ እዚህ ጋር እንደምታዩት ለምሳሌ እዚህ ጋር ጥናትና ምርምር ለማካሄድ በአጠቃላይ ይህ ጥናትና ምርምር ለማካሄድ የሚያደርጉት ሁሉም የስራ ክፍሎች ናቸው። ለአንድ የስራ ክፍል ብቻ የተሰጠ አይደለም። ስለዚህ ይህ 536 ሰዓት ላይ ሁሉም እያንዳንዱ የስራ ክፍል የራሱን የስራ ድርሻ ይኖረዋል። ይህንን የስራ ድርሻ እያንዳንዱ ላይ አካፍለን ስናስቀምጥ እና ከሌሎች ተጨማሪ የራሳቸው የስራ ድርሻ ጋር ሲታይ ምን መምሰል እንዳለበት ያሳየናል ማለት ነው። በእያንዳንዱ ሰዓት ላይ ምን መሆን እንዳለበት የሚገልጽልን ነው። የውድድር ካሌንደሮችን ያሳያል። የውድድር ደንብ ማዘጋጀት እያንዳንዱ ድርሻ እየተጠቀምን የምንሄድበትና የሚያሳየን ይሆናል ማለት ነው። ስለዚህ እነዚህ ማኑዋሎቹ በዚህ መልኩ እያዘጋጀን የስራ ክፍፍሎቹንም እንደምታዩት ተገልጋዮቹ ምን ማድረግ እንዳለባቸው፣ ምን መስራት እንዳለባቸው የሶስቱ finalized የሆነው document ለጊዜው በስራ አስፈጻሚ ከዛ ለባለድርሻ አካላት ይቀርብና ባለድርሻ አካላት በሚያቀርቡትና በሚሰጡት አስተያየት መሰረት ከዛ እንደገና መሻሻል የሚገባውን ነገሮች ተቀብለን የበለጠ ልናሻሽልበት ወይም ያለውን ከጸደቀ አዲሱ የኢትዮጵያ ኦሎምፒክ ኮሚቴ የሰው ኃይል አደረጃጀትን በዚህ መልኩ የሚያሳየን ይሆናል ማለት ነው። አመሰግናለሁ።
እናመሰግናለን አቶ ሙሉነህ። ጋዜጠኞች በማጨብጨብ አትወዱም አይደል? እንደዚህ ማለት ደግሞ እንኳን ሲያቀርብ እናመሰግናለን።
አንዳንድ ሰነዶችን ያው ለእናንተ ብዙ በአሁኑ ሰዓት premature ይሆናል። ሪፖርት
ትንሽ መሀል ላይ
ሪፖርትን አስመልክቶ ሪፖርት ትንሽ በባለድርሻ አካላት መጀመሪያ መተቸት ስላለባቸው በራሳቸው በተሳተፉ አትሌቶች፣ ሙያተኞች እንዲሁም ክልሎች እናንተም ባላችሁበት መሆን ይችላል። ግን ቀድመን ወደ ሚዲያ ብንለቅ ትንሽ ትክክል አይመጣም። ለዚያ ነው እሱ እንዲያደረግ ነው። በተረፈ ያው በተለይ እቅዱን ማቅረብ የፈለግንበት basic ምክንያት ለእናንተ የኢትዮጵያ ኦሎምፒክ ኮሚቴ የስራ ድርሻው ምንድን ነው? ብዙ ጊዜ የስራዎች መደበላለቅ ወይም ደበላልቆ ማየት ይታያል በሚዲያው አካባቢ። ያ ጥሩ አይደለም። ይሄም የእኛ ክፍተት ነው ብለን ያሰብነው። ለምን ቢያውቁት ኑሮ at least ለመከራከርም አቅም ይሰጣቸው ነበር። ዝም ብሎ ተጨፍልቆ ወይ ተደባልቆ ከመሳደብ ወይም ከማመስገን ወይም ከመውቀስ መታደግ ይቻል ነበር። ለምን የኢትዮጵያ ኦሎምፒክ ኮሚቴ ያሉት ተግባራት ላይ፣ የተሰጠው ተግባር ላይ፣ የተሰጠው ስልጣን ላይ እነኚህ አይነት ተግባራት ለወቀሳ የሚያበቁ ተግባራት አሉ ወይ፣ የሚያጎሉት ያጎደላቸው ተግባራት አሉ ወይ ብሎ ለመመዘንም የህሊና ፍርድ መስጠትም የሚቻለው መጀመሪያ basic document ኡ ላይ ከተወያዩበት ካወቁበት ነው ከሚል ነው እቅዱ ቢቀርብላቸው የሚለው። የመጀመሪያው ያ ክፍተት የፈጠረው ጉዳይ ያልሰጠነውን ከየት ያመጡታል፣ ያላሳወቅነውን ከየት ያመጡታል፣ የተሰጠንን የስራ ኃላፊነት የስራ ድርሻ ካላወቁ መውቀሳቸው መከፋታቸውን ትክክል መሆን አለበት ከሚል ጫፍ ከያዝን በኋላ ነው። እቅዱን ማወቅ አለባቸው፣ ተግባራችንን ማወቅ አለባቸው፣ ጎሎቻችንን ግቦቻችንን ማወቅ አለባቸው። ከዚያ በመነሳት ለመውቀስም ለመወቃቀስም ለማገዝም ለመተጋገዝም ያመቻል የሚለውን መንገድ የመረጥ ነው። ሁለተኛው organogram ኡ ላይ ነው። Organogram ያው የቆየ ተቋማዊ አሰራር አለን። በፊት አንድ ምክትል ጸሐፊ ነበረ ሁሉን ዘርፍ የሚደረገው። ያ ስራዎችን ለማሳለጥ ለማዘመን እንዲሁም ከተገልጋዮች እርካታ አኳያ ሊያመጣ የሚችለውን ነገር ካየን በኋላ በሁለት ዘርፍ በመክፈል የቴክኒክና የአስተዳደር ዘርፍ በሚል ነው እንግዲህ የተያዘው። ሌላው ስራውን መክፈል ነው። ስራዎቹ አዲስ አይደሉም። ለሁለቱ ከፍሎ የትኛው ለየትኛው ይሁን የሚለው እንደየስራው ቅርበትና እንደ ሙያው አስገዳጅነት ወይም ተፈላጊነት በዚያ ልክ እንዲሆን የተደረገው እና በዚህ በሁለት ጉዳዮች ላይ ነው በዋናነት ማሳወቅም የፈለግነው መወያየትም የፈለግነው። የምታነሱት ጥያቄ ካለ ማንሳት ትችላላችሁ፣ መወያየት እንችላለን። አንድ ዛሬ አጀንዳ የላችሁም? መጠየቅ ያለበት ሁለት
አካሄድ ግን ለመጠየቅ ነው። የጋዜጣዊ መግለጫ ጥሪ ደብዳቤ ላይ አሁን እናንተ ያላችሁት አልነበረም የሚለው። ጋዜጣዊ መግለጫ የተጠራበትን ደብዳቤ ማንበብ ይችላሉ። የኢትዮጵያ ኦሎምፒክ ኮሚቴ ነገ መስከረም 4 ከጠዋቱ 4 ሰዓት ጀምሮ በኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት አዳራሽ የተከሰሰበትን ክስ አስመልክቶ ጋዜጣዊ መግለጫ ስለሚሰጥ በሰዓቱና በስፍራው ተገኝታችሁ የሚዲያ አካላት ዘግቡልን። የተከሰሰበትን ክስ።
አካሄድ ምናምን ብለህ ብትጀምር parliamentarian መሰለህ። ይሄ በጣም የ approach ጉዳይ modality ነው። አጀንዳዎች ሊቀየሩ ይችላሉ፣ ማጸደቅ የለብንም። ስለዚህ አሁን እንደ ቅደም ተከተሉ ወይም አስፈላጊነቱ ወደዚህ እነኚህ ይህን ዜና ሰጥተናቸዋል። ያን ዜና ከፈለክ እንመጣበታለን፣ ችግር የለውም። ስለዚህ አሁን ወደ እድል ወደ ወሰዳችሁ ሰዎች እንግባና እሱንም እንዘግበታለን። አንድ ሁለት ነው፣ ሶስት አራት። እሺ ከእናንተ
እሺ፣ አመሰግናለሁ። ዋነኛው ጥያቄ ያው ባልደረባዬ የጠየቀው ጉዳይ ነው። የተጠራንበት ጉዳይ ሌላ ነው፣ እዚህ የተገለጸልን ነገር ደግሞ ሌላ ነው እና ዶክተር አሸብርም ምናልባት ለመንግስት አካል ከማድረሳችን በፊት እናንተ ሚዲያዎች የምታውቁት ብለን ነው ብለዋል። Strategic እቅዱ
መንግስት አካል የባለድርሻ አካል
ወደሚመለከተው አካል ከመውሰዳችን ከባለድርሻ አካላት በፊት እናንተ ብታውቁት ነው ብለዋልና እኔ ምናልባት የእኔ መረዳት ችግር ዝቅ ብሎ ካልሆነ በስተቀር እስካሁን የተወራው ነገር ምንም አልገባኝም። እና strategic እቅዱ ወደ ሚዲያው ማምጣቱ የተለየ የሚፈይድለት ፋይዳ የለም። ብዙ ሊነሱ የሚገባቸው ጉዳዮች ስላሉ ማለት ነው። እና ምናልባት ወደ ተጠራንበት አጀንዳ ብንመለስ መልካም ይመስለኛል። ከዚህ ከወጡ በኋላም ደግሞ ወደ ስቱዲዮ የሚመለሱ ባልደረቦች ሊኖሩ ስለሚችሉ ማለት ነው። እና የ strategic እቅዱ ጉዳይ ምናልባት ከኛ ከሚዲያዎች ጋር ይገናኛል ብዬ ስለማላስብ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔም እንደ ወንድሜ normally የተረዳሁት ነገር የለም ከቀረበው ጉዳይ ነው። ዶክተር አሸብር ሲያነሱት የነበረ ነገር አለ። የሚና አለማወቅ ይላል። እርስዎ ወይም ደግሞ የሚመሩት ኮሚቴ ከሚና አኳያ ምን ሰራ? ባለፉት 8 ዓመታት ምን ሰራ? ለምሳሌ እንደ ሀገር ስፖርት ልማት ላይ መስራት ነበረባችሁ። የምንታወቅበት አትሌቲክስን ጨምሮ ሌሎች ስፖርቶች ላይ የኦሎምፒክ አንዱ መርህ ስፖርት ለሁሉም ነው እና ሁሉም ስፖርቶች ላይ ስፖርት ልማት ላይ መስራት ነበረባችሁ። ይህን አልሰራችሁ። በትምህርት ቤቶች ምን ተሰራ? አንዱ ሚናችሁ ይሄ ስለሆነ ማለት ነው። ትምህርት ቤቶች ላይ ኦሎምፒክ መርህን በተመለከተ ከታች ጀምሮ መሰራት አለበት ይላል። ኦሎምፒክ ኮሚቴ ምን ሰራ እዚህ ጉዳይ ላይ? ማለት የሚና መደበላለቅ ሳይሆን የእናንተ ስራ ጎልቶ ስላልወጣ ነው። እኔ በአብዛኛው የማየው ኦሎምፒክ ኮሚቴ የሚነሳ ስሙ የኦሎምፒክ ውድድር ሲጀምርና ሲያልቅ ነው። ከዛ በፊት ያሉ ስራዎች በሚዲያም ለሚዲያም ግልጽ ሆኖ ሲነገር አላየውም። መሬት ላይ የተሰርቶ ስራ አይቻላልም እና ከእናንተ ከሚና ከኦሎምፒክ ኮሚቴ ለሀገር ከተቋቋመው ኮሚቴ ሚና አኳያ ምን ሰራ? ምን ተሰራ ባለፉት 8 ዓመታት? I think እስከ 2028 ይቀጥላል። በቀጣይ 4 ዓመት ምን ታስቡ? እነዚህ ከሚናችሁ አኳያ ነው።
አመሰግናለሁ። Appreciate በማድረግ እጀምራለሁ። ወረቀት የያዘው ነገር ጥሩ ነው። እናንተ እንኳን ባትመጡ ባትሰሩት ቀጣይ ላይ የሚመጡት እንደ መነሻ ሊያገለግል ይችላል። Document ኡን በዛ appreciate ማድረግ እፈልጋለሁ። ግን በወፍ በረር ስመለከተው በጣም የጥድፊያ ስራ ይመስላል። የሁሉ document ነሐሴ ወር ላይ ነው የተጠናቀቀው እና ጊዜ ወስዳችሁ focus group discussion የሚመለከታቸውን ባለድርሻ አካላት አናግራችሁ ነው ወደ ሚዲያ የመጣችሁት ወይስ ሌሎቹ ባልደረቦች እንዳሉት attention divert ለማድረግ ነው? ማለት አጀንዳ ልትሰጡን እየሞከራችሁ ይመስለኛል። ለሚዲያው አሪፍ የሚዲያ ስትራቴጂ አማካሪ የያዛችሁ ይመስለኛል። ከዚህ ቀደም ከነበረው ድብብቆሽና confrontational አካሄድ በተወሰነ መንገድ ለውጦች ለማድረግ የሞከራችሁ እንደሆነ understand የማደርገው፣ ግን ዛሬ በደብዳቤያችሁም እንደተገለጠው የተጠራንበትና የመጣነው ጉዳይ እና አብዛኛው የስፖርት ወዳድ ህብረተሰብ የሚፈልገው persistent በሆነው ጉዳይ ላይ አሁን ያለው incumbent leadership ምንድን ነው ምላሹ? ከፓሪስ ኦሎምፒክ ጋር በተያያዘ ያለፉት 8 ዓመታት ቆይታችሁን በተመለከተ እየተነሱ የሚገኙ የመልካም አስተዳደር፣ የሙስና እና ሌሎች ክሶችን በተመለከተ ኃላፊነት በመውሰድ ነገሮችን ግልጽ በማድረግ እና ቀጣይ እነዚህን የተነሱ ጥያቄዎችን address በማድረግ አንጻር ምንድን ነው አሁን ያለው leadership ሊያደርግ ያሰበው የሚለውን ለመስማት ነው። በተለይ ከትላንት ከነበረው የፍርድ ቤት ውሎ ጋር በተያያዘ የእናንተን አቋምና የከሳሾቻችሁን ሁኔታ ፍርድ ቤት ስላልነበር ለህዝቡ ማድረስም ስላለብን በሱ ጉዳይ ላይ መረጃ ለመስማት ነው የመጣነው። አመሰግናለሁ።
አመሰግናለሁ። ከሁሉ አስቀድሞ ከዛው ከእናንተ ከመድረክም ሲነሳ የነበረው የሚና መደበላለቅ አለና ያንን ነገር ለማጥራት ነው የሚል ነገር ሲነሳ ነበር። ከዚህ አስቀድሞ በነበራችሁ መግለጫ ላይ በተለይ ከዚህ የፓሪስን ኦሎምፒክ አጠቃላይ ተሳትፎና ቆይታ በተመለከተ በነበረው ሰፋ ያለ መድረክ ላይ በደፈናው አንድ የተባለ statement ነበር። ከዚሁ ከእናንተ መካከል አንድ ሰው specific አድርጌ መናገር ይችላሉ። በደፈናው ሚዲያዎች ለጠፋ ውጤት ተጠያቂዎች ናቸው የሚል ነገር አለ። ይሄ ራሱ የሚዲያውን ሚና መደበላለቅ አይሆንም። እሱን ነገር በማጥራት የትኛው ሚዲያ እንዴት የሚለውን ነገር በትክክል በማስቀመጥ ነው። ምክንያቱም ነገሮችን አጥርተን እንትን ካላልን፣ አጥርተን መሄድ ካልቻልን፣ እንግዲህ እንደናንተ እቅድ እንደገና ደግሞ እንደሚታሰበውም አብሮ ለመስራት ያውም እንደዚህ አይነት ድፍን ያለ ፍረጃ እንትን ተብሎ ከባድ ነው የሚሆነው እና ይሄንን ነገር ብታጠሩበት፣ ካልሆነም ደግሞ እንዴት የሚለውንም ነገር ማብራሪያ ቢሰጥ፣ ከዛ በኋላ ተግባብቶ መሄድ የሚቻልበት መንገድ ቢፈጠር የሚለውን ነገር ለማንሳት ነው። Document ኡን በተመለከተ የጥድፊያ መሆኑንና ምንም clear የሆነ ነገር አለመኖሩ፣ በዛ ላይ እዚህ ጋር በጣም በእርግጠኝነት ሁላችንም ማለት በምችለው ሁኔታ የሶስተኛ ደረጃን ትምህርት አልፈን ቢያንስ research እንዴት እንደሚሰራ እንኳን የምናውቅ ሆነን ነው እንትን ያለው። Way of presentation ኣችሁ ትንሽ ቅር ስላሰኘኝም ጭምር ነው። Point ኡን በትክክል ማግኘት ያልቻልነው አንድም ከዛ angle ሊሆን ይችላል ብዬ ስላሰብኩ ነው። ምንድን ነው basically በእነዚህ ሰነዶች ውስጥ ልትነግሩን የፈለጋችሁት?
እናመሰግናለን። ራሳችሁ በተናገራችሁ እኛ የእቅድ ጉዳይ አይመለከተንም፣ ተግባር ማወቅ የለብንም፣ ጎል ማወቅ የለብንም። እኔ አዝናለሁ። በዚያ ልክ ሚዲያ ይናገራል ብዬ ስለማልጠብቅ ማለት ነው። ምንምንም ለማወቅ መጓጓት የሚያስፈልግ ወሬ ገሌና ገሌ ተደባደቡ፣ ፍርድ ቤት ተካሰሰ፣ ይህ ለስፖርቱ፣ ለስፖርት ሙያተኛ ወይ ለስፖርት ሚዲያ ጠቃሚ አይደለም። Issue ም ስለማይሆን ማለት ነው። ለኢትዮጵያ ስፖርት ምን ይበጃል የሚለው ላይ የምናተኩርና የምናወራ ነው። ጥድፊያም ከመናገር በፊት ስንት ሰው ተሳተፈበት፣ ስንት ሙያተኞች ነበሩ፣ ደጋፊ ሙያተኞች ጨምሮ ከተመጣበት ጊዜ ጀምሮ እነኚህን ሰነዶች ለማዘጋጀት በቂ ጊዜ ተወስዷል። በቂ ምርምር ተሰርቷል። በቂ research ኦች ነበሩ። ሁላችንም በዩኒቨርሲቲ ያለፍን ሰዎች ነን። ምን እንደሚሰራ፣ እንዴት እንደሚጠና፣ paper ኦች እንዴት እንደሚዘጋጁ ስንሰራ ነው የኖርነው ዕድሜ ልካችን። ሁሉም ሰው አስተዋጽኦ አለው። ሳይማር፣ ሳይሰራ፣ ሳይጽፍ graduate የሚያደርግ ሰው የለም፣ የሚሰራም ሰው የለም። እና በዩኒቨርሲቲ አካባቢ የሚሰሩ፣ የሚያስተምሩ ብዙ ምሁራን የተሳተፉበት የተሰራበት ስራ ስለሆነ ያንን appreciate አድርጎ ማለፉን ተገቢ ይሆናል። ብለን ሁሉ ጨፍልቀን ተሳድበን ጥሩ አይሆንም። ያየሁባችሁ ግን ዘላቂ ነገር እንደማትወዱ በቃ ምንድነው እንደዚህ ትንንሽ ነገሮች ላይ አተኩረን የምንሄድ ከሆነ ጥሩ አይደለም ለኢትዮጵያ ስፖርት። አሁን ቅድም ስንናገር ይህንንም እቅድ ስናቀርብ ወደ ብዙ ጊዜ የኢትዮጵያ ኦሎምፒክ ኮሚቴ ስራዎችን ስለማናሳውቅ ይሄ አዲስ እቅድ አይደለም፣ የነበረ ተከልሶ ነው። ያው እንደምታውቁት እቅዶች ይከለሳሉ፣ ይወጣሉ፣ ይከለሳሉ፣ ይወጣሉ፣ ይከለሳሉ። በወራትም በዓመትም በ4 ዓመትም እየተከለሰ ነው፣ revise እየተደረገ ነው። ነገሮች ሲመጡ፣ አዳዲስ ሀሳቦች ሲመጡ incorporate እየተደረገ ነው። ከዚህ አኳያ ይሄም incorporate ተደርጎበታል፣ ብዙ ሰዎችም ደክመውበታል እና የበፊቱን ስላላያችሁ ወይ ስላላወቃችሁ ተቻኩሏል የሚለው መናገራችሁ ብዙ ችግር ያለበት አይመስለኝም። ግን revise ነው የተደረገው እና በዚያ ልክ ብታዩት ጥሩ ነው። የአጀንዳዎችን divert እናንተ ለወሬ አትመለሱ፣ እኛም ለመናገር አንመለስም። ምንም divert የምናደርገው ጉዳይ የለም። እሱ ሳይሆን ያለው ተወራም ተወራም አንድ ቤት ኖሮ መሰራት አለበት። ምንም ይሁን ምንም ምንም በዚያ ደረጃ እኛን የሚያስጨንቀን divert ለማድረግ የሚያስኬድ ምኑ ተፈርቶ የኖርንበት ያለፍንበት አካሄድ ስለሆነ ብዙም በዚያ አታስቡ። በዚያ ልክ አይደለም የታሰበው። በዋናነት ለኢትዮጵያ ስፖርት ምን ይበጃ? ቅድም አንድ ወንድም እንደተናገረው ማንም ይምጣ ማንም ይኑር ተቋሙ ጥሩ ሰነድ ሊኖረው ይገባል። ቀጣዩን የሚረከብም ቢሆን ከጥሩ መነሻ ተነስቶ የራሱን አዳብሮ መሄድ አለበት። ያ ነው ultimate goal። ለዚያም ደግሞ ስራዎች የኢትዮጵያ ኦሎምፒክ ኮሚቴ አሁን ርክክቦችን የሚያደርግበት ሰዓት ነው። አዲሱ የስራ አስፈጻሚ ኮሚቴ ብዙዎቹ የተቀየሩ ባይሆንም የሚያስረክቡበትን የሚረካከቡበት ሰነዶችም አብረው ለዚያው ለተቋሙ ለአዲሱ ወይም ስራውን ይዞ ለሚያስቀጥለው አካል የሚያስረክቡበት ስለሆነ እንደምታውቁት ሁሉም አዲስ የሚጀምር ሰው እቅድ ይዞ ነው የሚጀምረው። የሚመጣው ሰው ከዜሮ መጀመር የለበትም። ከዚያ ነው የሚያስረክበው ሰው በሙሉ እቅዱን የሚያስረክበው። ከእናንተም አሁን የምንጠብቀው ምናልባት ሰነዱ ላይ ሲነበብ ወይ ፈጥኖም ከሆነ አቁሙ ብሎ፣ ቀንሱ ብሎ፣ ረጋ ብላችሁ ሂዱ ብሎ ማዳመጥ፣ ማየት፣ contribute ማድረግ ጠቃሚ ይመስለኛል። ያም ዜና ነው በራሱ ነውና ይሄኛው ትንሽ divert ለማድረግ ነው የሚለው ብዙ አይጠቅምም። ከዚህ ከፍረጃ ለተባለው ሚዲያው ድርሻ ላለመውሰድ መሸሽ አያስፈልግም። መሸሽ አያስፈልግም። የኢትዮጵያ ኦሎምፒክ ኮሚቴ የራሱ ችግር አለው።
ሚዲያው ደግሞ የእናንተ ደግሞ አለ። ምን ስታደርጉ ነበር አንዳንዶቻችሁ? ያንንም ማወቅ ያስፈልጋል። ስለዚህ የምን አሁን ስም ጠርተን ብንናገር ያው ደህና የሆነ ሰው ራሱን ያውቃል የተባለው አንዳንድ ነው። እሱም ቢሆን ትምህርት ያገኝበታል። ሌላ ነገር አይመስለኝም። እና ሌላው እያንዳንዱ እያስተካከለ እየተማረ መሄድ ነው እንጂ የሚያስፈልገው ብዙ ጠቃሚ ነገር አይኖረውም ብዬ ነው የማስበው። ለኢትዮጵያ ስፖርት የሚጠቅም ሁላችንም ብዙ እንደምናበረክት ሁሉ የተወሰነ የተወሰነ ድርሻዎች ይኖሩናል። አትሌቱ መወዳደር በሚጀምርበት ሰዓት ወይ አሰልጣኙ ማሰልጠን በሚጀምርበት ሰዓት ስናደርግ የነበረውን እናውቃለን። ስም ጠርተን ስንሳደብ፣ ስም ጠርተን ስንጎዳ የነበረው ሁሉ ስነልቦናም ደረጃ affect ማድረጉ አይቀርም። ያው ብዙዎች ጨዋ የሆናችሁ ሰዎች እንዳላችሁ እናውቃለን። ግን በራሳችሁ እምነት ይኑራችሁ። በተረፈ የግድ ማንደፍሮ ቆንጆ ሰርተሃል ወይም መጥፎ ሰርተሃል ብለን ማውቀስ ብዙ አይጠቅምም። ግን እሱም የተባለው ለእናንተ እናንተን ለማውቀስ አይደለም። ያው ሁሉም ድርሻ አለው የሚለውን ለመናገር ስለሆነ በብዙ መልኩ እሱ ብታዩ ጥሩ ነው። 15 8 ዓመት ስትቆዩ ምን ሰራችሁ ከተባለ ሪፖርት ተዘጋጅቷል። ያው አሁን ጠቅላላ ጉባኤያችን ይኖራል። በዚያ ላይ እነኚህ ሪፖርቶች ይቀርባሉ። ይህም እቅድ እዚያው የሚቀርብ እዚያው የሚጸድቅ ነው የሚሆነው። ስለዚህ ብዙ ጊዜ እቅድን ለማወቅ ነው መጓጓት የሚያስፈልገው እንጂ የሚዲያ ስራ አይደለም። ሚዲያ ማወቅ የለበትም። ታዲያ ከምን ተነስተህ ትጠይቃለህ? ነገር እንትን እኮ ኦዲት ይደረጋል። ሚዲያውም እኮ ኦዲት ያደርጋል። ኦዲት የምታደርገው ከምን ተነስተህ ነው? ስራዎች ይሄ እነኚህ ስራዎች ነበሩ። ለ auditing ነገ በምጠይቅበት ጥያቄ በምታቀርብበት ሰዓት ሁሉም የትኛውም ተቋም ላይ የተለመደ ምክር ቤትም ጠርተን እናሳውቃለን። ሚዲያዎችን የግድ ነው። ለምን ነገ ለመጠየቅ እንዲያመች፣ ነገ ለመናገር ለመውቀስ እንዲያመች፣ ለማመስገን እንዲያመች። ስለዚህ አሰራሩንም መልመድ ጥሩ ነው በዚያው ልክ። ስለዚህ አንዳንድ የተነሱት ጉዳዮች እውነቱን ለመናገር የአንተ ጥያቄ ትክክል አይደለም ብለን ሳይሆን ማጫጫሁ ምን ይጠቅማል በሚል ፍርድ ቤቱ ውሎን ነው እንጂ ብዙ የተሳሳትክም አይደለም። ጥያቄውም አንተ በጠየቅከው ባነበብከው በጠየቅከው ልክ ያልሆነ ነገር ሆኖ አይደለም። ትክክል ጥያቄ ግን ምንድን ነው ለእኛ አሁን ፍርድ ቤት ሄደን ማሸነፋችን ወይ እነሱ ሄደው ማሳገዳቸው ብዙ ጠቃሚ አይሆንም። የሚጠቅመው የነበረው በተቋማችን ተነጋግረን፣ በኢትዮጵያ ኦሎምፒክ ኮሚቴ ተነጋግረን፣ በስፖርት ሕጉ ተነጋግረን በየደረጃው ልኬት እና ወደዚህ ደረጃ ባንደርስ ጥሩ ነበረ። ሆኗል። ግን ይህም ደግሞ ብዙ ሞክረናል። የኢትዮጵያ ኦሎምፒክ ኮሚቴ ጀግናውን አትሌት ኃይሌ ገብረስላሴን በደብዳቤ ደግመን ደጋግመን ጠርተን እንወያይ ብለን ጠርተናል። አጋጣሚ አልመጣም። እነኚህ ሰዎች ደግሞ ብዙም ደግሞ አንድ ማወቅ ያለባቸው በፍርድ ቤት በተያዙ ጉዳዮች ላይ አስተያየት መስጠትም ትክክልም ስለማይሆን ነው ለመቆጠብ የፈለግነው። ግን በትናንት ውሏችን የሄድንባቸውን አንዳንድ ነገሮች ብንነግራችሁ ብዙ ችግር ያለበት አይመስለኝም። የትናንት ያው በበዓሉ እኛ ባላወቅንበት ደረጃ ጥሪም ሳይደርሰን ባላወቅንበት ሁኔታ እግድ አጽፈው ነበረ። የባንኮች እንዲታገዱ፣ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ እንዲታገድ የሚል አሳግደው ነበረ። አራት ሰዎች ኃይሌ፣ ገዛኸኝ፣ እያሱና ታምራት ሆነው አሳግደው ነበረ። እነኚህ ሰዎች እኛም ለፍርድ ቤቱ ያሳወቅነው አራቱም ሰዎች ከኛ ጋር ምንም መብት ያላቸው አይደለም። መብት ያላቸው አይደለም። እያሱ ማለት ቦክስ ፌዴሬሽን አሁን ደግሞ አዲስ ገና እናቋቁማለን። የዓለም አቀፉ ኦሎምፒክ ኮሚቴ አዞናል። በአስቸኳይ አዲስ ቦክስ ፌዴሬሽን አቋቁመን እንድናሳውቅ እሳቸው በዓለም አቀፍ ደረጃ በኦሎምፒክ ደረጃ ታግደዋል። የእነሱ መታገድ አይደለም፣ በቃ እውቅና ሙሉ በሙሉ ተከልክሏል ቦክስ ፌዴሬሽን። እኛም በተዋረድ ይህንን እውቅና ከልክለናል። አዲስን ቦክስ ፌዴሬሽን አሁን ተቋቁሞ November 4 ላይ በሚደረገው ጉባኤ ላይ እንዲሳተፉ ኢትዮጵያን ወክለው የሚሄዱ ሰዎች መኖር አለባቸው። እሳቸው የራሳቸው ፕሬዚደንት ነኝ ብለው እየተናገሩ ነው ያለው። ግን ይሄ ማለት መብታቸው ነው፣ የሚከለክላቸው የለም። ግን በዓለም አቀፍ ደረጃ ኢትዮጵያ መወዳደር ስለማትችል ቦክስ ስለታገደ ሌላ ቦክስ ፌዴሬሽን አቋቁሙ ተብሎ መመሪያም ትዕዛዝም ስለመጣ ደብዳቤም ስለመጣልን ቦክስ ፌዴሬሽን አሁን ይቋቋማል። አዲስ ቦክስ ፌዴሬሽን ይቋቋማል። የማቋቋም ኃላፊነት ደግሞ ለኢትዮጵያ ኦሎምፒክ ኮሚቴ ነው የተሰጠው። በአሁን በአስቸኳይ አቋቁመን ለ November 4 ኢትዮጵያን የሚወክል delegation ወደ ውጭ ሀገር እንልካለን ማለት ነው። ይህም ባለመብት ስላልሆኑ እሳቸው በእኛ በኢትዮጵያ ኦሎምፒክ ኮሚቴ ጉዳይ መከራከር አይችሉም። መክሰስ አይችሉም። የኢትዮጵያ ኦሎምፒክ ኮሚቴ መብት የላቸውም። አቶ ታምራትን በተመለከተ አቶ ታምራትን የኢትዮጵያ ቴኒስ ፌዴሬሽን በእኛ እውቅና የለውም። ምክንያቱም የኢትዮጵያ ቦክስ ፌዴሬሽን ቴኒስ ፌዴሬሽን ምርጫ በሚያካሄድበት ሰዓት በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ አንቀጽ 12 መሰረት የግድ የኢትዮጵያ ኦሎምፒክ ኮሚቴ መገኘትና መታዘብ ይኖርበታል። አይቶም ሪፖርት ማድረግ ይኖርበታል። እሳቸው ይህንን አላደረጉም። እኛም እስካሁን ከእሳቸው ጋር ስንሰራም አልነበረም። ከእንትናችንም ውጭ ናቸው፣ ከጉባኤ አባልነትም ውጭ ናቸው። ለዚህ መብትም የላቸውም። ከእኛ ጋር የሚያገናኛቸው ጉዳይ የለም። ሌላም ከዚህ even ወደ ፌዴሬሽን ከመግባታቸውን በፊት የዲስፕሊን ችግሮች በዚያ መሰረት በግል ስማቸው የኢትዮጵያን ኦሎምፒክ ኮሚቴ account ከፍተው ገንዘብ ወደ ስማቸው ሲያዛውሩ የነበሩ ግለሰብ እና በትጥቅም ደረጃ የተለያየ የዲስፕሊን ችግር ስለተገኘባቸው በኢትዮጵያ ኦሎምፒክ ኮሚቴ የተቀጡ ሰዎች ስለሆኑ አሁን በእሳቸው ደረጃ እኛ የሚያነጋግረን ጉዳይ የለም በሚል እንትን ብለናቸዋል። ሻለቃ ኃይሌ ገብረስላሴንም በተመለከተ እኛ እስካሁን በነበረው ቦርድ ውስጥ ሻለቃ ኃይሌ ገብረስላሴ ነበረ። አሁን ደግሞ ያለ ድምፅ እንዲሳተፍ opt ተደርጎ ነበረ። ሁለት ሰዎች በተጨማሪ እንዲገቡ እየተደረገ ነበረ። እሱንም እሳቸው አልቀበልም ስላሉ ወደኛ የጉባኤ አባልም አይደሉም፣ የኢትዮጵያ ኦሎምፒክ ኮሚቴ አባል አይደሉም። አባላት በሚያነሱት መብትና ጥቅም ላይ ነው ጥያቄ ያቀረቡት። እነሱ መብታችን ጎድሏል፣ ጥቅማችን ጎድሏል ብለው ነው ያቀረቡት። ከዚህ አኳያ እንደሌላቸው ለማረጋገጥ ችለናል። ሌላው አራተኛው ሰው አትሌት ገዛኸኝ አበራ ነው። አትሌት ገዛኸኝ አበራ ጭራሽ የኛ አባል ነው። የኢትዮጵያ አትሌቲክስ ፌዴሬሽን የኛ አባል ነው። የኢትዮጵያ አትሌቲክስ ፌዴሬሽን የኛ አባል ሲሆን ስልጣኑ የተሰጠው የመክሰስም ሆነ የመከሰስ መብት የተሰጠው ለፌዴሬሽኑ ፕሬዚደንት ብቻ ነው። የፌዴሬሽኑ ፕሬዚደንት ባልወከለበት ደራርቱ ኢትዮጵያ ኦሎምፒክ ኮሚቴን የመክሰስ መብት አላት። ህጉን የሚያዘው የእኛም የእነሱም ህግ ያዛል። አቶ አትሌት ገዛኸኝ ግን የእኛ አባል አይደለም። በዚህ የኢትዮጵያ ኦሎምፒክ ኮሚቴን የመክሰስም መብትም ጥቅምም የሚሉት አላቸው የፍርድ ቤት ቋንቋ እና መብትም ጥቅምም የለውም በሚል ተከራክረን በዚያ ደረጃ ፍርድ ቤቱ ሚዛናዊ ፍርድ ሰጥቶ እንትን ብሏል። ከምንም በላይ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ሁላችሁም ሙያተኞች እንደምታውቁት አንቀጽ 38 ላይ ማንኛቸውም ከፍርድ ቤት ጋር የተያዙ ማነው ከስፖርት ጋር የተያዙ ነገሮች፣ ስፖርት ነክ የሆኑ ጉዳዮች የሚታዩት በኢትዮጵያ ኦሎምፒክ ኮሚቴ አመራሮች፣ በ management፣ በቦርድ፣ በጠቅላላ ጉባኤ ወይም ጠቅላላ ጉባኤ የሚሰይማቸው የግልግል ኮሚቴ፣ ሽምግልና ኮሚቴ በዚያ ተብሎ ያ ተጣርቶ ውሳኔ ይሰጣል። ያ ውሳኔ የማይመቸው ሰው ቢኖር ወደ ሉዛን CAS Court of Arbitration for Sport ይሄዳል። ያን በዚያ ደረጃ ነበር መስተናገድ የነበረባቸው። ምንም ነገር ቢኖር ከሁሉ ነገር ተነስተው ከተቋሙ ቢጀምሩ፣ አሁን የሚባል ሙስናም ካለ ከተቋሙ ጀምረው እያንዳንዱ የኦሎምፒክ ኮሚቴ፣ የኢትዮጵያ ኦሎምፒክ ኮሚቴ አባል የሆነ ሰው ወይም ማንኛውም ዜጋ ቢሆን መሄድ ያለበት ሕግን ጠብቆ ነው፣ ስርዓትን ጠብቆ ነው። እነሱም ቢሆኑ ለራሳቸው ነው የተጎዱት። እውነቱን ለመናገር ጠበቆቻቸው mislead ያደረጓቸው ይመስለኛል። ለምን ወደ ፍርድ ቤት እንደማሄድ እያወቁ ነው ብዙዎቹ የሄዱት። ከጠበቆቹ አንዱን እንውሰድ። ለምሳሌ አቶ ኃይሉ ሞላ እግር ኳስ ላይ የእግር ኳስ ጠበቃ ነው የነበሩት። ባለፈው ምርጫ ጊዜ ታስታውስ እንደሆነ አቶ ገዛኸኝና የእግር ኳስ ፌዴሬሽን ሲወዛገቡ አቶ ገዛኸኝ ወደ ፍርድ ቤት ወሰዱ። ፍርድ ቤቱ እኔ አይመለከተኝም ብሎ ዘጋ። ከዘጋ በኋላ ሉዛን ድረስ እኚሁ ሰው አቶ ኃይሉ ሞላ ተከራክረው ሉዛን ድረስ አሸንፈዋል። ያውቃሉ አሰራሩ። ፍርድ ቤት የስፖርት ጉዳዮች እንደማይሄዱና ወደ ሉዛን እንደሚሄዱ ያውቃሉ። እሳቸው እንደዚህ አይነት ሰዎች መምከር ሲገባቸው፣ አቅጣጫውንም guide አድርገው ማሳየት ሲገባቸው፣ አንደኛ ፍርድ ቤት የማይታይ ከሆነ በእኛ በኩል አሁን የሚታይበት መንገድ የለም።
ምክንያቱም በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብና በ IOC ሕግ መሰረት በኢብን ሉዛን በፍርድ ቤቱ አሰራር መሰረት 21 ቀን መሆን አለበት። 21 ቀን ከተወሰነ በኋላ ለምሳሌ ምርጫው ተካሄደ፣ በምርጫው ቅሬታ ካለ በ21 ቀን ውስጥ ነው ማቅረብ የሚችለው። በ21 ቀን ካላቀረብ እነሱ አላቀረቡላቸውም፣ አልሰሩላቸውም። በቀደም የውሸት ግርግር ስራ ጨርሰናል፣ በቃ እንዴት ተብሎ ነው እግድ አገኘው ተብሎ በቃ ተጨብጭቦ ዳንኪራ ተመትቶ መግለጫ ተሰጥቶ ጠበቃ በዚህ ልክ ደንበኛውን እንዴት የሚያደርገው እና ያ በዚህ ደረጃ ነው የሆነው። የኢትዮጵያ ኦሎምፒክ ኮሚቴ አሁንም ቢሆን ለወንድሞቻችን በተለይ ለጀግኖች አትሌቶቻችን የምናቀርበው ቀርበው ከተቋሙ ጋር ይወያዩ፣ ይነጋገሩ። እኛ በራችንን ክፍት ነው፣ ልባችንን ክፍት ነው። እነሱ አክብሮትም አለን። ከዚህ አኳያ contribute ማድረግ የሚገባቸው ለኢትዮጵያ ማበርከት ነው ያለባቸው ይመስለኝ። ስለዚህ አሁን የኢትዮጵያ ኦሎምፒክ ኮሚቴ ባለው ሁኔታ ሁሉንም ነገር ከህግ አግባብ እያየ እየያዘ ያስቀጥላል።